ውድ የዘጠነኛ ክፍል ተማሪዎች፣ ዛሬ በሶስት ነጥቦች ዙሪያ ፈጠን ፈጠን ብዬ ለማሳየት እሞክራለሁ። በቅድሚያ ማሳሰብ የምፈልገው ነገር የምታውቋቸው ከመሰላችሁ እንዳትሸወዱ፣ ወሳኝ የሆኑ ነጥቦችን ስለምናይ ካወቃችኋቸው እሰየው ጥሩ፣ ካልሆነ ግን መፍትሄ ታገኙባችኋላችሁ እና ፈጠን ብዬ በአጭሩ ለመጨረስ እሞክራለሁ። ውይይቱን የምታውቁት መስሏችሁ እንዳታልፉት ነው። የመጀመሪያው እዚህ ጋር inequality graph ነው። የመጀመሪያው ስራችን y greater than or equal to x plus four ነው የሚለው። አንዱ ደግሞ በአንድ የጠቅለል አድርጌ ለመስራት ነው። How to draw y less than ብቻ ነው minus two x plus two። አሁን በዚህ graph ላይ የምናየው አንደኛ ግራፉን እንዴት draw እንደምናደርግ፣ ሁለተኛ ሁለት ባንድ አድርጌ ነው የሰራሁት። ሁለተኛ ሁለትና ከዛ በላይ ግራፎች በአንዴ እንድንሰራ ብንጠየቅ solution ኑን እንዴት ማግኘት እንችላለን ነው። እና ይሄ inequality graph በምትሰሩበት ጊዜ የመጀመሪያው ጥንቃቄ ማድረግ ያለባችሁ ነገር y intercept x intercept ን መፈለግ ይኖራል። ስለዚህ የዚህኛው y intercept እና x intercept ን ያው ስለዚህ ስንትና አራትና -2 ላይ ካገኘው በኋላ ግራፉን እንደምታዩት ግራፉን ወደ መስራት እሄዳለሁ። እዚህ ላይ ነው ጥንቃቄ የምታደርጉት። ግራፉ solid line ነው እንደምታዩት ማለት ነው። Solid line ማለት ዝግ የሆነ ማለት ነው። ከዛ በመቀጠል ደግሞ ወደ የት ነው shaded የማደርገው የሚለውን ደግሞ ለመለየት testing point ወይም ናሙና እንወስዳለን። ለምሳሌ እዚህ ጋር 0,0 አልተያዘችም። 0,0ን ወስጄ ጥያቄው ላይ substitute በማደርግበት ጊዜ x ም 0 y ም 0፣ 0 ይበልጣል ከ4 ይሆናል ማለት ነው። ስለዚህ ይህ false ሆነ። በዚህም መሰረት ይህ ግራፍ ወደዚህ shaded ሳይሆን መሆን ያለበት ወደ የት ነው shaded የምናደርገው? ወደዚህኛው part shaded ይሆናል ማለት ነው። ይህ ግራፍ እንዲህ ይሆናል። በመቀጠል የሁለተኛውን equation ስናይ y intercept እና x intercept ኡ እንደምታዩት ምንድነው two እና one ናቸው። ከዚያ or equal ስላልሆነ line ኦቹ solid line ሳይሆን broken line ነው የሆኑት። እሺ፣ በመቀጠል 0,0ን አሁንም testing point እዚህ ጋር በወስድ testing point አንድ ጊዜ 0,0ን ልውሰድ እና እዚች ጋር substitute x ም 0 y ም 0 ያንሳል ከሁለት እውነት ሆነ ማለት ነው። የቅድሙ ወደ የት ነው shaded የሆነው? እንደዚህ ነው የቅድሙ shaded የሆነው። ይሄንኛው ደግሞ እሺ 0,0 እውነት ስለሆነ ወደ shaded እናደርገዋለን። So shaded ኡን በዚሁ ጨረስን ማለት ነው። ሁለትና ከዛ በላይ ግራፍ ከሆነ እንግዲህ የሁለቱም የጋራ የሆነ ክልል ያለበት part እንደምታዩት እዚህ ጋር የሁለቱም የጋራ የሆነ ክልል አለ ማለት ነው። ይህ ክልል ሁለቱንም እውነት ሊያደርግ የሚችል part ነው ማለት ነው። ይችን ክልል ከወሰድን ደግሞ የመጀመሪያውን ብቻ እውነት ሊያደርግ የሚችል ነው ማለት ነው። ይችን ደግሞ ከወሰድን የሁለተኛውን እውነት ሊያደርግ የሚችል ነው። ይቺ intersect ያደረገችባት part የሚከተለው ይሆናል። እዚህ ጋር መጣሁላችሁ። ሁለቱን እዚህ ጋር እንደምታዩ y which is equal to x plus 4፣ እዚህ ደግሞ y which is equal to minus 2x plus 2። ስለዚህ በ y by transitivity እነዚህ ሁለት statement ኦች ይዛመዳሉ ማለት ነው። ይሄ አረፍተ ነገር ከ y ጋር እኩል ነው ከተባለ፣ ይህም አረፍተ ነገር ከ y ጋር እኩል ነው ከተባለ ሁለቱ አረፍተ ነገር እኩል ናቸው ብለን እንነሳለን። So ይሄው በዚህ መልኩ ሁለቱን እኩል ናቸው ብለን ስንሰራ የ x ን value ስንት? -1/2። የ x value -1/2 ነች። የ y ን value ለማግኘት አንዱ equation ላይ ማስገባት ነው። የ y value 3 ይሆናል። ስለዚህም Minus one over two comma three intersect ያደረጉባት ይቺ point ነች ማለት ነው። ይቺ point -1 comma 3 ይሆናል። እሺ፣ ይህ ስለ graph የምናየው በዚህ ይበቃናል። ስለ absolute value of inequality ን ስንሰራ የ simply inequality በሌለበት ጊዜ እንዳለው ተመሳሳይ ነው። x plus two ን እንዳለ እናወጣለን። Less than two በቃ። አንዱ ደግሞ solution ሊሆን የሚችለው x plus two ይችኛዋን constant number በ minus እናበዛታለን አይደል? Two የነበረችው minus two ትሆናለች። ነገር ግን አንድ መርሳት የሌለብን inequality sign ኑ ምን ያደርጋል? Shift ያደርጋል። ያውና እዚህ less than የነበረው ምን ይሆናል? Greater than ይሆናል። በዚህም መሰረት ሁለቱንም solve ስናደርግ x less than zero እና x greater than minus four የሚል solution እናገኛለን። ያው ዜሮ እና minus four በዚህ ያበቃል። ሁለተኛ ለዛሬ የምናየው ደግሞ ነጥብ ሁለቱም point ኦች ጨርስ፣ ስለ absolute እና ስለ graph። ሀሳብ አስተያየት ካላችሁና በዚህ ዙሪያ ላይ ተንተን ያለ ሀሳብ እንዲጨመር ከፈለጋችሁ በ comment ማስቀመጥ ነው። ቀላል ስለሆነ ብዬ ነው ፈጠን ያደረግኩት። Solve the solution by product እና sign chart ን ተጠቅመን እንዴት እንሰራለን የሚለው እናያለን። ያውና የተሰጠን equation ይሄ ነው። Greater than ቢሆን less than ቢሆን በሁለቱም እንድናየው ነው። የመጀመሪያው ስራ factorize ማድረግ ነው። እንደምታዩት factorize ተደረገ። ከዚያም ያውና እዚህ factorize፣ ስለ factorize በባለፉ ቪዲዮዎች ስላወራን x plus three እና x plus four በ times ተቀመጡ። አሁን አንድ ነገር እንወያይ እዚህ ጋር ልጆች። ሁለት ቁጥሮች a እና b የሚባሉ real number ኦች ቢኖሩ ሁለቱን ቁጥሮች ስናበዛቸው ከዜሮ በላይ ውጤት አላቸው ብለን ካልን ምን ማለት ነው? ወይ a ም ከዜሮ በላይ ነው፣ b ም ከዜሮ በላይ ነው ማለት ነው። ወይ ደግሞ ሁለቱም ከዜሮ በታች ናቸው ማለት ነው። ሁለት ቁጥሮች ስናበዛቸው positive ወይም ከዜሮ በላይ ውጤት የምናገኘው ሁለቱም above zero ናቸው ወይንም ሁለቱም below zero ናቸው። አንድ ይህን ትልቅ point ትይዝላችሁ። ሌላው ደግሞ ሁለት ቁጥሮች ስናበዛቸው ከዜሮ በታች ናቸው የምንለው ምን ማለት ነው? አንዱ ቁጥር positive አንዱ ቁጥር negative ነው ማለት ነው። በሌላ አባባል ምን ማለት ነው? If a greater than zero፣ a የሚባለው ከዜሮ በላይ ከሆነ b የሚባለው ደግሞ ከዜሮ በታች ነው እያልን ነው። ወይንም ደግሞ vice versa፣ a ከዜሮ በታች ከሆነ b ከዜሮ በላይ ነው እያልን ነው። እንግዲህ በዚህ መሰረት እነዚህን factorize ካደረግን በኋላ on the number line ascendingly እናስቀምጣቸዋለን። ይሄው x plus three ማለት x which is equal to minus three፣ ዜሮ የሚያደርጋት minus three ነው። ይችን ዜሮ የማያደርጋት minus four ነው። በዚህ መሰረት minus four እና minus three ን ከትንሽ ወደ ትልቅ በቁጥር መስመር ላይ አስቀመጥኩኝ። ከዚያ ይበልጣል በሚለው እንስራ እስኪ። ይበልጣል በሚለው ስንሰራ ምን ማለት ነው? ሁለት ቁጥሮች ሲባዙ ከዜሮ በላይ የሚሆኑት ሁለቱም ሲበልጡ ነው ወይም ሁለቱም ሲያንሱ ነው። ሁለቱም ሲበልጡ ነው ስንል minus four greater than ወደዚህ direction ማለት ነው zero፣ negative three ም greater than ወደዚህ direction፣ ሁለቱንም ወደዚህ ወደ greater than አቅጣጫ፣ ወደ ይበልጣል አቅጣጫ ወይም ከዜሮ በላይ ወዳለው ቁጥር አቅጣጫ እናዞራለን እና ሁለቱ intersect የሚሆኑበት part ይች part ነች። ይቺ solution one ትባላለች። ማነች እሷ? Minus three up to infinity። Minus three ን include አያደርግም። Include የሚያደርገው ጥያቄው ላይ or equal ቢኖረው ነው። ሌላ ግን ደግሞ ጥያቄ የሚያስነሳ አለ። ሁለቱም less than less than ቢሆኑ ስንል ሌላ graph ደግሞ እዚህ ሰራሁ። ይኸው minus four እና minus three አስቀመጡ ነው። ሁለቱንም less than less than፣ ሁለቱም less than less than ከሆኑ ደግሞ ይሄው ይሄን solution two ይባላል ማለት ነው። በመጨረሻ አስታራቂ የሚሆነው ምንድን ነው? የ solution one እና የ solution two የጋራ የሆነው S one union S two፣ የጋራ የሆነው ሳይሆን ይቅርታ፣ ዩኒየን ውህድ የሆነው። በዚህም መሰረት ያው እነዚህ አስቀመጥኩ ማለት ነው። Solution ኑ ይህን ይመስላል እና ይህን አረፍተ ነገር እውነት የሚያደርገው negative three above negative three to infinite እና negative four not inclusive negative four below negative four infinity up to infinity። በያንሳል ስንሰራ ደግሞ አንዱን ይበልጣል አንዱን ያንሳል እያልን ያውና ይኸው on the number line አስቀመጥኩ። እሺ፣ ይሄንን ይበልጣል ካልኩኝ ይሄኛውን ያንሳል። የጋራ ቦታቸው እዚህ ጋር እንደምታዩት solution one በ negative 4 እና በ negative 3 መካከል ሆነ ማለት ነው። አሁን ደግሞ በተቃራኒው እንሞክራለን። ይህንን ወደዚህ direction፣ ይህን ወደዚህ direction የነበረውን negative 4 ን ወደዚህ አቅጣጫ እንዲሄድ እናደርገዋለን። Negative 3 ን ወደዚህ አቅጣጫ እንዲሄድ እናደርገዋለን። የጋራ አላቸው የላቸውም? Empty set ነው። Solution one እና solution two union ኣቸው S one union S two ነው። S two ግን empty set ስለሆነ ይህን ይመስላል ማለት ነው። በ sign chart ሳሳይ factorize ማድረጉ የግድ ይሆናል። Factorize አደርጋለሁ። ከዚያ በኋላ the zero ዎቹን በዚህ መሰረት የግድ ማውጣት ይሆናል። Ascendingly በቁጥር መስመር ላይ እንደዚህ ያስቀምጣለሁ። ከትንሽ ወደ ትልቅ ማለት ነው። Negative 4 ስለሚያንስ መጀመሪያ፣ ከዛ negative 3 ን ያውና በዚህ መልኩ አስቀምጣለሁ። በመቀጠል factor ኦቹን ለየብቻ x plus 3 ን እዚህ አስቀመጥኩ፣ x plus 4 ን እዚህ አስቀመጥኩ፣ product ኣቸውን እዚህ ጋር አስቀመጥኩ። አሁን እዚህ መጨረሻ ላይ ያለችዋን ቁጥር negative 4 ን አያለሁ። ከሷ የሚያንስ ማንኛውንም ቁጥር ትወስዳላችሁ፣ ያሻችሁን። ከዚች ያነሰ negative 5 ን ወሰድኩ። Negative 5 ን ለ x ስጣት negative 5 plus 3 የምናገኘው ውጤት negative ነው positive ስንል sign chart ከስሙ እንደምንረዳው sign chart sign ኗን ነው የምንፈልገው። Negative 5 plus 3 የምናገኘው ውጤት negative ነው። Negative አስቀመጥኩኝ። Negative 4 ራሱን ስሰጥስ negative ውጤት ነው የማገኘው። በእነዚህ መካከል ያለ ቁጥርን ሳስቀምጥስ negative ነው የማገኘው። Negative 3 ን ሳስቀምጥ ስሰጥስ ዜሮ ይሆናል። ከ negative 3 የበለጠ ሲሆንስ positive ቁጥር አገኛለሁ። እመለስና እንደገና ያችኑ negative 5 ለዚች ሰጣታለሁ። Negative 5 plus 4 negative ውጤት አገኛለሁ። እሺ፣ negative 4 ን ስሰጥ ዜሮ ትሆናለች። ከ negative 4 የሚበልጥ ከ negative 3 የሚያንስ መካከል የሆነ ለዚች ሰጣት ለምሳሌ negative 2 እንደማለት ነው። ስንት ይሆናል? Negative አይደለም፣ negative 4 ሳይሆን negative 3.5 ማለት ነው። Positive አገኛለሁ። Negative 3 ንስ positive ነው የማገኘው ውጤት። ከ negative 3 የሚበልጥስ positive ይሆናል። ጨረስን። ምልክቶቹን በዚህ መሰረት አስቀመጥኩ። So በብዜት መልክ አይደል የተቀመጡት? Negative times negative positive፣ negative times zero zero፣ negative times positive negative፣ zero times positive zero፣ positive times positive positive። አበቃ። አሁን ያሻንን መልስ ቢፈልግ ለይበልጣል ቢፈልግ ለያንሳል የሚሆን መልስ አገኝተናል። ለይበልጣል ከሆነ ጥያቄ መልስ ለመመለስ የፈለግነው four greater than zero ጥያቄው ይበልጣል ከሆነ የሚለው positive sign ያለበትን part እንፈልጋለን። Positive ያለው የት ነው? እዚህ ነው? እዚህ ክፍል ነው? እዚህ ክፍል ነው? ወይንስ የት ጋ ነው positive ያለው ብለን ስንመርጥ የመጨረሻዋን ነው የምንመርጠው። እዚህ አንድ positive ይታየናል። እሺ፣ ሌላ ቦታስ? እዚህ ጋር አንድ positive። ስለዚህ ምን ያሳየናል ማለት ነው? ሁለት positive ኦች አሉን። ይህ ማለት ከ negative 3 የበለጠና ከ negative 4 ያነሰ በሙሉ እውነት ያደርገዋል እያልን ነው። Four less than zero ከሆነ negative sign ኑን እንወስዳለን ከስያሜውንም። Negative sign ያለው ደግሞ በዚችና በዚች መካከል ነው። ስለዚህም የዚህ solution በ negative 4 እና በ negative 3 መካከል ነው እንላለን ማለት ነው። ልብ አድርጉ። የነዚህ የ positive የ negative ውሳኔ የሚሆነው ከነዚህኞቹ ከላይ ካሉት የነሱ ውጤት ነው። የነዚህ ውጤት ደግሞ የሚወሰነው እዚህ ጋር substitute በምናደርገው ቁጥር ነው። ሁሌ ሁሌ እዚህ ጋር negative ይመጣል ማለት አይደለም። እንደ ጥያቄያችን አይነት ይለያያል። እንደ ጥያቄያችን አይነት ይለያያል። Positive ም ሊሆን የሚችልበት አጋጣሚ አለ። እነዛን ቁጥሮች random እየወሰድን መተካት ይሆናል። መምህር መሐመድ ነኝ። ለዛሬ ባጭሩ እዚህ ጋር ይበቃኛል። አመሰግናለሁ። ቻው።